ለሀገርና ለሕዝብ ዋጋ ከከፈሉ ሰማዕታት መካከል
ስታይ የሚፈሩ አይመስሉም።
ፋሽስቱ ጣሊያንም በጥይት ደብድቦ ገደላቸው።
Already አርበኝነትን ቀደሱት።
ጴጥሮስ ያችን ሰዓት የተሰኘች የቲያትር ሐውልት ቆመላቸው።
ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ።
ጴጥሮስ ያችን ሰዓት።
ስንት ሰዓት ነበር ያስተዋሉት? ስንት ሰከንድ ነበር ያዩት?
ግን ባለቅኔው ይህንን ሀሳብ ከየት አመጣው ስንል ከሰውነት ነው።
የቅዱስ ማርቆስን ነገር ባለቅኔው እንዲህ ሲል ያመሰጥረዋል።
ስሮጥ በወንበሩ አኑረሽኝ በአንበሳው በቅዱስ ማርቆስ።
አቡነ ጴጥሮስ ደግሞ ፊት ለፊታቸው ያሉትን ሁሉ በፍርሃት ቆፈን ውስጥ እንዲወድቁ ሰባብረዋቸዋል።
እናቴ የሚላትን ኢትዮጵያ ለመከራ ፍዳ እንዳትዳረግ
ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቅሩ ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ።
በአንድ ሰማዕት ውስጥ ያለን ነገር በደንብ ያሳያል።
ሰቆቃውን ከማሰብ ባለፈ
ሀገራቸውን ተሸክመው ሙሽራ ሆነው ሲያርፉ ነው የምናያቸው።
የተከፈለልንን ዋጋ በዚህ ደረጃ ሊሰማን ይገባል የሚለውን ነው።
በሁለተኛው የጣሊያን ወረራ ዘመን ለሀገርና ለሕዝብ ዋጋ ከከፈሉ ሰማዕታት መካከል ስማቸውና ግብራቸው አሁንም ድረስ ይታወሳል። ሰማዕቱ አቡነ ጴጥሮስ በሰላሌ ፊቼ በ1875 ዓ.ም. ተወለዱ። ከዛም በኋላ ወላጆቻቸው የሃይማኖትን ትምህርት ይማሩላቸው ዘንድ በደብረ ሊባኖስ ገዳም በወቅቱ ለነበሩ መምህር እንደሰጧቸው ይነገራል። አቡነ ጴጥሮስ በእውቀት በጥበብ እያደጉ መምጣታቸውን እንግዲህ መምህሩ ካረጋገጡላቸው በኋላ ቀጣይ ጉዟቸውን ወደ ጎጃም አደረጉ። ቅኔ በጎጃም፣ ዜማን በጎንደር፣ የመጻሕፍትን ትርጓሜን በወሎ ቦሩ ሜዳ ከመምህር አካለ ወልድ ተማሩ። ታዲያ በዚህም የአገልግሎት ዘመናቸው ፋሽስቱ ጣሊያን ለሁለተኛ ጊዜ ኢትዮጵያን ወረረ። በወረራውም የኢትዮጵያን ዋና ዋና ከተሞችን ተቆጣጠረ። ቀዳማዊ ኃይለ ሥላሴም ወደ እንግሊዝ ተጓዙ። አቡነ ጴጥሮስ ግን ሕዝቡን ለጠላት እንዳይገዛ እያበረቱ ቆዩ። ፋሽስቱ ጣሊያንም አቡነ ጴጥሮስን አሳዶ ያዛቸው። ሕዝቡም ለጣሊያን እንዲገዛ ጠየቋቸው። እሳቸው ግን አይሆንም አሉ። ፋሽስት ጣሊያንም የሐሰት ክስ መስርቶና በሐሰት መስክሮ ወንጀለኛ አድርጎ ወደ እስር ቤት ወረወሯቸው።
በተለምዶ የማይጨው ጦርነት በሚባለው ላይ የንጉሱ ንስሐ አባት ስለነበሩ የአፄ ኃይለሥላሴ ተጉዘዋል አብረው ወደ ጦር ሜዳው እና በጦር ሜዳው ላይ የነበረውን ድርጊቶች ተመልክተዋል። ሰውን ያለ ርኅራኄ መጨፍጨፍ፣ ቤተ ክርስቲያኖችን ማቃጠል፣ ያልተፈቀዱ መሳሪያዎችን መጠቀም፣ ለምሳሌ mustard gas የሚባል ነበረ። ሰውነትን የሚያፈነዳዳ በዓለም በ League of Nation የታገደ መሳሪያ ማለት ነው። ስለዚህ እነዚህን ሁሉ ሰቆቃዎች አይተዋል።
በኋላም ፋሽስቱ ጣሊያን ከታሰሩበት እንደ በግ እየጎተተ አውጥቶ በሕዝቡ ፊት በአደባባይ ለሞት አቆማቸው። ይህም ሲሆን አንዳች ፍርሃት እንዳልነበረባቸው ታሪኮች ያወሳሉ።
በሰዓቱም የነበሩ እነ ፓይላክ የሚባሉ ህንድ ምንድን ነው ግሪካዊ ሰው ነበሩና ፍርሃት እንደተሰማቸው ምናምን የሚገልጹበት አረፍተ ነገር የለም። ጣሊያናውያንም ነበሩ እና አማትበው ጸልየው even ሊገሏቸው ሲሉ ፊቶን እንሸፍኖት ወይንስ እንዲሁ እንደተገለጡ ይሆን ሲሉ እሱ የእናንተ ሀሳብ ነው ያላቸው እና ስታይ የሚፈሩ አይመስሉም።
በመጨረሻም ሕዝቡ ሁሉ እንዳይገዛ አወገዙ። ፋሽስቱ ጣሊያንም በጥይት ደብድቦ ገደላቸው።
Already አርበኝነትን ቀደሱት። እንግዲህ በ8 ጥይት አልሞት ብለው ከዛ በኋላ ነው ተጨማሪ አንድ ሰው መጥቶ ደግሞ ጭንቅላታቸውን በ3 ጥይት እንዲያፈርስ የተደረገው እና አረመኔያዊ በሆነ መልኩ ነው የተገደሉት።
ይህም ከሆነ ከ30 ዓመት በኋላ ጴጥሮስ ያችን ሰዓት የተሰኘች የቲያትር ሐውልት ቆመላቸው። ጴጥሮስ ያችን ሰዓት ሲጽፉ ሎሬት ጸጋዬ ገብረመድኅን ምክንያት እንደነበራቸው ከራሳቸው አንደበት እንዲህ ይናገራሉ።
በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና "አንት ድንጋይ፣ ጓደኞችህ ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ። ድንጋይ እሸናብሃለሁ" ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ገላገኑንና እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ።
ታዲያ የሎሬት ጸጋዬ ገብረመድኅን ጴጥሮስ ያችን ሰዓት ቲያትር የሰማዕቱ አቡነ ጴጥሮስን ሰውነት እንዴት ባለ ጥበብ ገለጠው? መነሻችንም መዳረሻችንም ይሄው ይሆናል። እነሆ ጴጥሮስ ያችን ሰዓት።
ጴጥሮስ ያችን ሰዓት ሰዓቷ ስንት ሰዓት ነው የሚለውን እሳቸውን በመንፈስ ቢነግሩን አግኝተንም ጠይቀናቸው ቢሆን በጣም ደስ ይል ነበር። ግን እሳቸው ስንት ደቂቃ ነበር የቆጠሩት? ስንት ሰዓት ነበር ያስተዋሉት? ስንት ሰከንድ ነበር ያዩት? በነፍሳቸውስ በሕሊናቸውስ በእምነታቸውስ የተመላለሰው ምንድን ነበር? እንግዲህ የሚያውቁት እሳቸው ናቸው። ራሱ ሰማዕተ ጽድቅ አቡነ ጴጥሮስ ግን ሰዓታቸውን አውጠው አዩ። ሰዓት ትልቅ ነገር ነው። እነዚህ ነገሮች ሰቆቃወ ጴጥሮስ አቡነ ጴጥሮስን በዛ ሰዓት ምን አደረጉ የሚለውን የሚያሳይ ነው። ስለዚህ አርስቱ ከእንደዚህ አይነት ጋርና ሌሎቹም በጣም ብዙ ነገሮችን የሚያመለክት ሲሆን
ጸጋዬ ገብረመድኅን የአቡነ ጴጥሮስን መንፈስ ከመንፈሱ ጋር አዋህዶ ያንን የጨለማ ጊዜ እያስታወሰ የአቡነ ጴጥሮስን ልመና እንዲህ ሲል ያሳየናል።
አይ ምነው እመብርሃን ኢትዮጵያን ጨከንሽባት፣ ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የላት።
በጸጋዬ አገላለጽ አቡነ ጴጥሮስን ወክለው ሲናገሩ ምንድነው ልመና ያቀርባሉ። ዓለም ሊውጠን ጨክኗል። ዓለም ሊደፍረን በራችን ላይ ደርሷል። ዓለም ወሮን ብዙ ነገር ሊያመጣብን እዛው ካፍንጫችን እዛው ከዓይናችን ከጆሮአችን እየተመላለሰ ነው የሚል ይመስላል።
ልክ Passion of Christ ብሎ ሜል ጊብሰን የክርስቶስን ሕማማት ሰርተዋል እና ይህንኛውም ሕማማቱን ነው፣ የውስጣቸውን ህመም፣ ስቃያቸውን፣ የስሜት መወጠራቸውን፣ ከዚህ እዚህ መወርወራቸውን፣ ሞት ፊት ለፊታቸው እየጠበቃቸው ነው። በተቃራኒው ደግሞ ቃል ኪዳኔ የሚሏት፣ የልጅነት እናቴ የሚሏት አገር ደግሞ አለች። ስማቸውን ደግሞ ወደ ስሟ ደግሞ የቀየሩ ኃይለማርያም የተባሉ ደግሞ እመብርሃን የኢትዮጵያ የአስራት ወይም የስጦታሽ ምድር ነች የተባለላት ደግሞ አለች። ስለዚህ በእነዚህ እንትኖች መሀል ያለን ውጥረትን ነው የሚያሳየው።
ከዛ በኋላ ስለ አውሮፓ እውነትን ማጣት መቀወስ ወይንም ማበድን በለው፣ ልክ እነ ፍሮይድ discontent of civilization የሚሉት ነገር አለ። በጣም ሰለጠኑ፣ በጣም ሄዱ ሄዱ። ከዛ በኋላ የደረሱበት ግን መጨረሻ ምንድን ነው? ሰውን ከነነብሱ ማቃጠል፣ ሰውን ቆዳ ገፎ ስዕል እዛ ላይ ስሎ ማድረግ፣ ይሄ ሆሎካስት የምንለው ሰውን በ industrial level የመጨረስ በሽታ ውስጥ ገቡ፣ ፋሺዝም የምንለው ማለት ነው። እና ወደዛ ይሄዳል።
አውሮፓ እንዲሁ ትናጋዋ በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ የሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት።
አሁን ይሄ አውሮፓ በዘረኝነት፣ አውሮፓ በገዥነት፣ አውሮፓ ሌሎችን ሰዎች ሌሎችን ሀገራት ሁሉ ዝቅ አድርጎ በመመልከት የሰውነትን ክብር በማሳጠት መጻጉነት ይስተዋልበታል።
ያው መጸጉ ህመም፣ ስልጣኔው የባከነባት ሁኔታ ሆናለች አውሮፓና ይሄንን ደግሞ ወደኛ ሀገር ይዛው እንደመጣች እንግዲህ ያሳያል።
ጥቂት የእሳት ፍንጣቂ ጫካ ደንን እንደምታጠፋ ሁሉ የአንድ የተበላሸ አስተሳሰብ ብዙ አካባቢዎችን ወሮ ሊያጠፋ ይችላል። ስለዚህ ይሄንን መጻጉነት አውሮፓ ርኅራሄ የላትም። አውሮፓ ስለ ኢትዮጵያ ያላትን አስተሳሰብ የተረዳው አቡነ ጴጥሮስ የአቡነ ጴጥሮስን ነገር ደግሞ ሲናገር ጸጋዬ በእንደዚህ አይነት ይነግረናል። በተለይም ያ የመጣው ነገር ከፍተኛ የሆነ ጥንቃቄ እንደሚፈልግ በአቡነ ጴጥሮስ በኩል ሆኖ ጸጋዬ ሲናገር ምን ይላል?
እና ፈርቼ እንዳልባክን ሲርቀኝ የኃይልሽ ውጋገን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎ ብቻዬን ነኝ ፈራሁ፣ የሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈታቶ እንዳይከዳት ሰጋሁ።
አባትነት ቃል ኪዳን ነው። በነገራችን ላይ አርበኝነት ቃል ኪዳን ነው። ጀግንነት ቃል ኪዳን ነው። ይሄን ሁሉ ቃል ኪዳን ኢትዮጵያ እናቱን ምን እያለ ይገልጻል አቡነ ጴጥሮስ? ይሄ በቃ በርታ በይኝ እመብርሃን፣ አንደኛ ቅድስት ድንግል ማርያምን እየለመኑ፣ በሌላ መልኩ ደግሞ ይችነን ሀገር ወራሪ እንዳይዛት በተማመነ ልቡና ሆነው በጸና ልቡና ሆነው ሲለምኑ እናስተውላለን። ይሄ ልመናቸው ነው። ከአውሮፓ መንጋጋ ገብታ እንዳትደቅ የማድረግን ልመና ነው የሚያቀርቡት።
መኖርን ይፈልጋል፣ ምቾትን ይፈልጋል። በተቃራኒው ደግሞ የተቀበሉት ቃል ኪዳን ደግሞ ኢትዮጵያዊነት ደግሞ አለ፣ እስከ መጨረሻ ደግሞ የመስዋዕት እና ለምን ተውሻት ቀኝሽን ኢትዮጵያን እያሉ ይለምናሉ እና የራሳቸውንም ብቸኝነት የኢትዮጵያንም ተጠቂነት ለመታደግ የሚታይ ልመና ነው። እና በዛ ልመና ውስጥ አንዳንድ ቦታ ላይ መጽሐፈ ኢዮብ ውስጥ ያለውን የኢዮብን ሀሳብ እናገኘዋለን። ልክ ለምሳሌ ምነው ይሄንን ከማይ በእናቴ ማህፀን በቀረው እንደዚህ እንደዚህ ይላል፣ መከራው በበዛበት ዘመን። ሁለተኛው ደግሞ በሉቃስ ወንጌል ምዕራፍ 22 ውስጥ ደግሞ ክርስቶስ ደብረ ዘይት ላይ ሲጸልይ ከመሰቀሉ በፊት ቺን ጽዋ ከኔ ብትነሳ ግን ያንተ ፈቃድ ይሁን የሚል አለ እና ተመሳሳይ ደግሞ ነገር እመብርሃን ያንን የሞት ጽዋ ፊት ለፊታቸው የተጋረደውን እንድታነሳላቸው ከዛ ግድያ ፍርድ እንድትታደጋቸው ይጠይቃሉ። ግን ያንቺ ፍቃድሽ ከሆነ ብለው ደግሞ ክርስቶስ አባቱን እንደጠየቀ እሳቸው ደግሞ እናቴን ማርያምን እያሉ የሚለምኑበት አለና።
ለአንድ ሕፃን ሳይወለድ የእናት ማህፀን እንደሚሸሸግበት ለአንድ ጀግና እናቱ ሀገሩ መሸሸጊያው ናት፣ ማህፀኑ ናት ማለት ነው። እንደ ማህፀን ሆና ነው የምትጠብቀው። ግን እንደ ሰው ደግሞ የሚሰማቸው ስሜት እንዳለ ሆኖ ያንን ማንነታቸውን ጸጋዬ ይገልጽልናል።
ግን ባለቅኔው ይህንን ሀሳብ ከየት አመጣው ስንል ከሰውነት ነው እንጂ የእሱ unique experience አይደለም። እሱ ብቻ ያንን ፍርሃት ያለበት አድርጎ ሳይሆን ማንም ሰው ሞትን ፊት ለፊት ይፈራል። ወታደርም ይፈራል፣ መነኩሴም ይፈራል፣ ሌላውም ሰው ይፈራል። ሌላው በዚህ ግጥም ውስጥ እንግዲህ የኢትዮጵያን በሱ ውስጥ ምንድናት የሚለውን እናያለን እና ተዋህዷዊ እይታ እናያለን። ልክ ማርያም በኦርቶዶክስ ተዋሕዶ አስተምሮ ከስጋዋ ስጋ ነብሶ ከደሟ እንደዚህ እንደዚህ እየተባለ አለ። የማርያምን ደምንም ስጋንም ወስዶ ፍጹም ሰው ፍጹም አምላክ ሆነ የሚል ነገር አለ እና የሚመስል ነገር በዚህ ውስጥ ደግሞ ስለ አቡነ ጴጥሮስና ስለ ኢትዮጵያ ግንኙነት ደግሞ ምሳሌያዊ በሆነ መንገድ አለ። አዋጅ የምስራች ብዬ የትብት ምግቤን ገድፌ፣ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ፣ ከአፈሯ አጥንቴን ቀፍፌ፣ ደሜን ከደሟ አጠንፍፌ፣ ከወዟ ወዜን ቀፍፌ ይላሉ እና ይህንኛው አይነት የተዋህዶዊ እይታ እናያለን።
በአስተዳደግ በኩል ያለውን ሂደት፣ በተጨማሪነት ደግሞ በዙሪያው ያሉ ነገሮች በሙሉ ያየበት፣ የሰማበት፣ የነካበት፣ የተጓዘበትን ነገር ሁሉ ይነግረናል።
በሕፃን እግሬ ድሄባት በሕልም አክናፌ ከንፌ፣ እረኝነቴን በሰብሏ በምድሯ ላብ አሳልፌ፣ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ፣ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ፣ በገጠር የደመና ዳስ በገደል ሸለቆ አዳራሽ፣ ከቆቅና ከሚዳቋ ከዥግራ ጠረን ስተሻሽ፣
አንድ ኢትዮጵያዊ ሕፃን በብዙ ሁኔታ ከሚጋሩት መካከል ሕፃናት እንዲህ አይነቱን እድገት ነው። ይህ አይነቱ እድገት ደግሞ ጽናትን የሚያመጣ ነው፣ ብርታትን የሚያመጣ ነው፣ ተስፋን የሚያመጣ ነው፣ አስተውሎትን የሚጨምር ነው። የመንፈስ ብርታትን ያመጣል፣ የስሜት ብልህነትን ይሰጣል። ከተፈጥሮ ጋር የሚኖረን አጠቃላይ ተፈጥሯዊ በሆነው ነገር ላይ ማደግ ሀገርን እንዴት አድርገን መመልከት እንደሚገባን ወደ ትላንት ትዝታ ወደፊትም ተስፋ እየሆነ እንዲያበረታን የሚያደርግ ነው። ስለዚህ ጸጋዬ ገብረመድኅን አቡነ ጴጥሮስን በሳቸው ተገብቶ ሲናገር በእንደዚህ አይነት ሕይወት መምጣታቸውን ይነግረናል። ለዛ ነው ኢትዮጵያ ምላት ይችን ነው የሚል። ኢትዮጵያ ማለት ይች ናት። ምክንያቱም ተፈጥሯ እንዲህ ናት። ምክንያቱም ተፈጥሯ ይሄንን ማንነት ያላበሰች ናት። ለአቡነ ጴጥሮስ አሸናፊነትን ያላበሰች እንጂ ድካምን ያላበሰች አይደለችም። ያ ደግሞ የመጣው ከሕፃንነት ዘመን ነው፣ ከልጅነት ዘመን።
ያችን የልጅነት የምስራች፣ የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን፣ የምኞት የተስፋ ብጽዓት፣ ያችን የልጅነት እናት አዛኝቱ እንዴት ብለሽ ጥርስሽን ትነክሽባት እያሉ ማርያምን ይለምናሉ።
የአቡነ ጴጥሮስ ካስተዳደጋቸው የተቀዳው የእምነት ጽናታቸው እንዳለ ሆኖ በተማሩት መንገድ ያገኙት የእምነት ጽናት ደግሞ ሌላኛው ነው። ይህንን ጸጋዬ ሲገልጸው ምን ይለዋል?
ይትናገሩ ሰላመ።
ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት፣ ከዜማ ቤት ከቅኔ ቤት ከድጓ ቤት መጽሐፍት፣ ከአንቺ ተቆራኝታ ዕድሌ ከአንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጅ ሰላም ከቤተልሔም ቅዳሴ፣ አኮ ቀፎ ዳባ ለብሶ ቅኔ ዘርፎ ግስገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ።
ስሜን በስምሽ ሰይሜ በአገልግሎትሽ ስዋትት የሚለውን ብቻ ማየት እንችላለን። አቡነ ጴጥሮስ ጳጳስ ከመሆናቸው በፊት ኃይለ ማርያም እየተባሉ ይጠሩ ነበር። ስሜን በስምሽ ሰይሜ ነው የሚል ኃይለ ማርያም። ስለዚህ ኃይለ ማርያም የሚለው ኃይልን ከድንግል ማርያም የሚያገኝ፣ ምርኩዝ የምትሆነው፣ ብርታት የምትሆነው፣ ተስፋ የምትሆነው፣ ሲለምናት ተማጽኖን የምትሰማ መሆኗን በዚህ ይናገራል። ከዚህ ያልፋል። በአገልግሎትሽ ስዋትት ነው የሚል። በአገልግሎትሽ ስዋትት ይላል። Okay፣ አቡነ ጴጥሮስ ምን አይነት አገልግሎት ነበራቸው? የእምነት አገልግሎት ነበራቸው። በጣም ርቱዕ በሆነ መንገድ የተጓዙ ናቸው። በትምህርት ሕይወታቸውም ከዜማ ቤት ቅኔ ቤት በማለት ይገልጸዋል።
ማመንና ማገልገልን መሰረት አድርገው እንግዲህ እኔ እስከዛሬ ይህንን ሰጥቻለሁ፣ አንቺን አምኜ እንዴት በዚህ ሰዓት ዝም ትይኛለሽ ነው። እንግዲህ ቅድም እንዳልኩት ራሱ ቢቻል ይሄን ጽዋ ራሱ ከኔ አስወግጂው እንዳልሞት አድርጊኝ ሁሉ ይላል በግጥም ውስጥ። እና ካልሆነ ግን የአንቺ ፍቃድ ከሆነ እምነቴ ነው ይላሉ። ፍቃድሽ እምነቴ ነው። Already ተቀብለውታል። እና ስምሽን በስሜ ሲሉ ኃይለ ማርያም ነው አይደል ስማቸው፣ የማርያም ኃይል ማለት ነው ሌላ እና ስለዚህ ያላቸውን conviction ወይም የእምነት ጥልቀት እያሳዩ ነው።
እመብርሃን ያንቺን ጽላት ነፍሴ ላይ በሳት ታትሞ፣ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ።
የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ነው የሚል።
ስለዚህ ብቻቸውን ሳይሆን በመጨረሻው ዕለት የቆሙ ትላንትና የሰሯቸው መምህሮች ያጸኑበትን ጽናት ሁሉ ተላብሰው ነው ፊት ለፊት ከገዳዮቻቸው ጋር የሚፋለሙት። ስለዚህ አንድ ሰው ሰሪው ብዙ ሊሆን ይችላል። ሰሪውን ሁሉ ወደኋላ ያለውን ሁሉ አስታውሶ ነው መጨረሻ ላይ ለቁመት የሚበቃው። በዚህም የመናኒው የአባት ተድላ ብሎ ይገልጻቸዋል ጸጋዬ።
ሰማዕቱ አቡነ ጴጥሮስ የጵጵስና ማዕረጋቸውን ከመቀበላቸው በፊት የመጨረሻ አገልግሎታቸው የነበረው በተለይ በአዲስ አበባ መንበረ መንግስት ቅዱስ ማርቆስ ቤተ ክርስቲያን በዛ ተመድበው ያገለግሉ እንደነበር ይነገራል። ከዛም በኋላ በ1921 ዓ.ም. ወደ ግብፅ እስክንድሪያ በመሄድ በቅዱስ ማርቆስ ቤተ ክርስቲያን እንግዲህ የጵጵስና ማዕረጋቸውን እንደተቀበሉ ነው ታሪክ የሚነግረን። የቅዱስ ማርቆስን ነገር ባለቅኔው እንዲህ ሲል ያመሰጥረዋል።
ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ፣ ስሮጥ በወንበሩ አኑረሽኝ በአንበሳው በቅዱስ ማርቆስ።
አንበሳ በዙሪያው ያሉትን ሁሉ የመጠበቅ ተፈጥሮ ያለው ነው። እንግዲህ በአራዊት ጠባይ በአራዊት ይህንን ወደ ሰው ልጆች ወደ ትርጉም ስናመጣው ማለት ነው። ስለዚህ ጠባቂ ነው። አቡነ ጴጥሮስም የሕዝብ ሁሉ ጠባቂ ናቸው። አንበሳ ላምን ሰብሮ እንደሚበላ ይላል። ላምን ሰብሮ እንደሚበላ አቡነ ጴጥሮስ ደግሞ ፊት ለፊታቸው ያሉትን ሁሉ በፍርሃት ቆፈን ውስጥ እንዲወድቁ ሰባብረዋቸዋል። ስለዚህ አቡነ ጴጥሮስ በአንበሳው በቅዱስ ማርቆስ በሚል ጸጋዬ ሲገልጻቸው እናስተውላለን።
ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ፣ ምነው በረኝነት ዕድሜ ዐይኔን በጓጉጣት የሎስ፣ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ።
ባልተወለድኩ የሚለው አይነት የኢዮብ ይህን ሁሉ መከራ ከማይ እንግዲህ እንትኑም ሲበላው እከኩም ልጆቹም ሲያልቁ ከብቶቹም ሲያልቁ ብዙ ነገር ሲሆንበት ኢዮብ የተወለደባትን ቀን ይረግማል ሁሉ። እሱ ደግሞ ይህንን ከማይ ምነው ልጅነቴ ላይ የሎስ ዓይኔን ቢያወጣው እንደዚህ ጋኔን በአክናፉ እንደዚህ ቢያደርገኝ ምናምን ይላል። ተመሳሳይ የኢዮብ ጋር መጽሐፍ ቅዱሳዊ ነገር ነው ያለን።
እኔ ፈርቼ ከመወድቅ በልጅነት ዘመኔ ያንን ሁሉ ያሳለፍኩትን ሳላይ አንቺ ስላንቺ ሳላውቅ ዓይኔን እንኳ የሎስ በጓጎጠው እስኪል ድረስ ነው የሚገልጽላቸው። በቃ በላይሽ አንቺን ይሄንን ማንነትሽን ይሄንን መልክሽን፣ መልክ ሲባል ሀገር ህዝብ ነው። ህዝብ ማለት ሀገርም ነው። ያንን ሀገር ደግሞ ምን ባላየው ያንን ነገር ያንን ማንነትሽን ያንን ጣዕምሽን ያንን ውበትሽን ያንን ገጽታሽን ያንን እናትነትሽን እያለ ነው የሚገልጽ።
እንትኑ ነው እንግዲህ እይታው ተዋህዷዊ፣ ክርስቲያናዊ፣ መጽሐፍ ቅዱሳዊ ነው ግጥሙ ማለት ነው።
ሰማዕቱ አቡነ ጴጥሮስ እናቴ የሚላትን ኢትዮጵያ ለመከራ ፍዳ እንዳትዳረግ ይጸልያል፣ ይለምናል። ብሎም ደግሞ ከፍዳው ይካፈልላት ዘንድ እንደ ክርስቶስ ይጠይቃል። ክርስቶስ አባቱን ጠየቀ። ጴጥሮስ ማርያምን ጠየቀ።
ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቅሩ ወልዳ፣ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን፣ የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ።
እንደሚታወቀው በማይጨው ጦርነት የተመለከቱት አለ። አቡነ ጴጥሮስ ፊት ለፊት ከላይ የመርዝ ጋዝ እየወረደበት ለሀገሩ ሰውነቱን ብቻ ሳይሆን ነፍሱን የሚሰጥ አርበኛን ተመልክተዋል። በኋላም ደግሞ በአዲስ አበባ በነበረው ሂደት ውስጥ ሕዝብን የሚጨፈጭፍ እጅግ ዘግናኝ የሆኑ ችግሮችን ተመልክተዋል። ያ ከሰማይ እየዘነበ ከሰዎች ላይ ያረፈው መሳሪያ በአጠቃላይ እቶን እሳት ሆኖ ነው እየበላቸው የነበረ። ይሄን ከነደደችበት እቶን በማለት ጸጋዬ ገልጸዋል። እሱም ብቻ አይደለም፣ የእሷን ሞት እኔ እንድሞታት፣ ስለዚህ ሀገር ስትዋረድ ሞተች ማለት ነው። ያ የሀገር ውርደት ሳይመጣ ግን እኔ ስላንቺ እሞታለሁ የሚልን መልእክት ይሰጠናል።
የኢትዮጵያን ሞት እሳቸው እንዲወስዱላት መርዟን የሚል አለ እዚህ ውስጥ፣ እኔ ብወስድላት እና ድፍረትን ስጪኝ ብቻ ነው፣ ከሀገሬ በፊት እኔን አስቀድመኝ የሚል አይነት መስዋዕትነት አለ ማለት ነው።
እኔ ሞቴን የምቀበል ከሆነ ያንቺ ረድኤት አብሮኛል። እኔ ሞቴን የምቀበል ከሆነ ያንቺ ምልጃ አብሮኛል። እኔ ሞቴን የምቀበል ከሆነ የምጸናበት የእምነት ጽናትም ውስጥ ያለ በሚል አይነት አገላለጽ አቡነ ጴጥሮስ ቅድስት ድንግል ማርያምን ሲለምኑ ሲማጸኑ እናያለን።
ሕፃን ሆኜ የርግብ ጫጩት አንዳንዴ ራብ ሲያደክማት፣ ችጋር ከጎጆዋ ገፍቶ ዛፍ ግርጌ ሲጥላት፣ እናቷ በራ ደርሳላት ባክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ ትንፋሽን እፍ በይብኝ፣
ለእርግቧ እንግዲህ የሞትና የሕይወት ደረጃ ላይ ስትደርስ ጫጩቷ እናቷ ደርሳ እፍ ስትልባት ስታቅፋት ትር ብር እያለች ትነቃለች ይላል። Metaphoric ነው።
ይሄ አቡነ ጴጥሮስን በእምነታቸው በኩል ያላቸውን ፍጹም የሆነ እምነት ነው የሚያሳየን።
ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው፣ የአንቺ ፈቃድ ብቻ ይሁን።
ከዛ ደግሞ እንደገና ፍቃድህ ከሆነ I mean ይህንን እንትን ጽዋ ከኔ አስወግደው ፍቃድህ ግን ከሆነ አባቴ ምናምን የሚለው ደግሞ የክርስቶስ አለ እቀበላለሁ። እሱም ደግሞ ከማርያም ይህንን ጽዋ የሞት ጽዋ ከኔ አስወግጂው እመብርሃን፣ ካልሆነ ግን መቀበል እንድችል ድፍረትን ስጭኝ፣ stamina ወይም ስነ ልቦናዊ ጥንካሬ ስጭኝ የሚል አይነት ነገር አለውና መጽሐፍ ቅዱሳዊ ተዋህዷዊ እይታዎች በደንብ ይታያሉና ዞሮ ዞሮ ያው የስሜቱን ስቃይ ወይንም ሰቆቃ ትራጀዲውን ፊት ለፊትን ሞትን የመጋፈጥን ስቃይ በአንድ ሰማዕት ውስጥ ያለን ነገር በደንብ ያሳያል።
ስለዚህ ጸጋዬ በማህሌታዊ አገላለጽ ያቀረበው በጸሎትም በልመናም በተማጽኖም ያቀረባቸው ነገሮች አቡነ ጴጥሮስ በመጨረሻዋ ሰዓት ጴጥሮስ ያችን ሰዓት ምን አይነት የሕሊና፣ የእምነት፣ የአርበኝነት፣ የጽናት፣ የፍቅር ደረጃ ላይ እንደነበሩ በተለይ እምነታቸውን በጣም ከፍ አድርጎ ያሳያል።
በአጠቃላይ ይህ የሎሬት ጸጋዬ የአቡነ ጴጥሮስን ሰቆቃ የሚያሳየው ቅኔና ቲያትር ሰቆቃውን ከማሰብ ባለፈ ሊነግረን የተፈለገው ቁም ነገር ምንድን ነው የሚለው ቁልፍ ነገር ነው።
ከአቡነ ጴጥሮስ የእምነት ጽናትን እስከ መጨረሻው መጽናትን ከሞት ፊት ለፊት ቆሞ ከሚገድላቸው አካል ጋር እስከ መፋለም የሚደርስ ሀገራቸውን ተሸክሞ ሙሽራ ሆኖ ሲያርፉ ነው የምናያቸው። ያሰርጋቸው ለጠላት ደስታ ቢሆንም ለሀገሪቱ ለኢትዮጵያውያን አርበኞች ግን ትልቅ የመንፈስ መነቃቃትን፣ ቁጭትን፣ በእምነት እስከ መጨረሻው መጽናትን አላብሷቸዋል። ስለዚህ አቡነ ጴጥሮስ በሞት ፊት ለፊት ሙሽራ ሆነው ሞትን ተቀዳጅተውታል፣ ሰማዕትነትን ተቀብለውታል። ስለዚህ ሕያው ማንነት አላቸው።
ስለዚህ የሎሬት ጸጋዬ ገብረመድኅን ተውኔት እና ግጥም የሚያሳየን ነገር የተከፈለልንን ዋጋ በዚህ ደረጃ ሊሰማን ይገባል የሚለውን ነው እና ደግሞ የሚቀጥለውን ትውልድ ደግሞ ለመቅረጽ ተውኔት፣ ድርሰት የማይተካ ወይንም ግዙፍ የሆነ ሚና እንዳለው ያሳያል።
አዎን ብቻዬን ነኝ። ፈራው፣ ሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ።
እንዲያውም ይህንን ግጥም እኔ ሳየው ምን እለዋለሁ? ይሄ መዝሙረ ጸጋዬ በእንተ አቡነ ጴጥሮስ ነው ምለው። ጸጋዬ ገብረ መድኅን ስለ አቡነ ጴጥሮስ የዘመረው መዝሙር ተብሎ ሊጠራ የሚችል ነው።